አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሞትን ማስታወስ። ሞትን ማስታወስ ማብዛት ለቀልባችን መርጠብ ከፍተኛ አስተዋጽኦ ያደርጋል። ለዱንያ ግዴለሽ እንድንሆን፣ ለአኼራም እንድንጓጓ፣ እንዲሁም አላህ ሱብሃነሁ ወተዓላ በቀንም በማታ ወደሱ እንድንቃረብ ያግዘናል። ነቢያችን ሰለላሁ ዐለይሂ ወሰለም ሞትን ማስታወስ አብዙ፣ ሰውየው በተጨነቀ ኑሮ ላይ ሆኖ ሞትን ካስታወሰ ኑሮው ይቀልለታል ብለዋል። ሞት አለብኝ ያለ ሰው ከረጅምና ከንቱ ምኞት ይርቃል። አላህ ሱብሃነሁ ወተዓላ የሚገባውን ፍራቻ ይፈራዋል። ከሐራምም ይርቃል። ከራሱ ሌላን ያስበልጣል። ከዝሙት፣ ከውሸት፣ ከስርቆት፣ ሰውን ከማጭበርበር፣ ሰውን ከመበደል፣ ወላጆቹን ከመበደልና የማንኛውንም ሐቅ ከማጓደል ወዘተ ይቆጠባል። ሞት ለማንም የማይቀር ቀጠሮ ነው። ሽማግሌ፣ ወጣት፣ ወንድም ሴትም፣ መሪውም ተመሪውም ሁሉም የሞትን ቀጠሮ ጠባቂ ነው። ሞት ቢቀር ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ይቀሩ ነበር። ሞት ሁሉም ሰው የሚቀምሳት ጽዋ ናት። ቀብር ሁሉም የሚገባባት በር ናት። አላህ ሱብሃነሁ ወተዓላ በተከበረው ቃሉ
كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون.
ነፍስ ሁሉ ሞትን ቀማሽ ናት፣ ለመፈተንም በክፉም በበጎም እንሞክራችኋለን፣ ወደ እኛም ትመለሳላችሁ። አልአንቢያ 35። ዑመር ቢን ኸጣብ ረዲየላሁ አንሁ ዛሬ ገሌ ሞተ፣ ነገ ገሌ ሞተ እንላለን፣ ነገ ዑመር ሞተ መባሉ አይቀርም ብለዋል። እኛም ዛሬ ገሌ ሞተ፣ ዛሬ ገሌ ሞተ እንላለን። እኛ ግን እንሞታለን ብለን አናውቅም። ዴታቅ የተባሉ ታላቁ አሊም ሲናገሩ ሞትን ያስታወሰ ሶስት ነገሮች ያገኛል። አንደኛ፣ ወደ አላህ ሱብሃነሁ ወተዓላ በፍጥነት እንዲመለስ ይረዳዋል። ሁለተኛ፣ የቀልብ መረጋጋት ያገኛል። ሶስተኛ፣ በአምልኮ ትጉ ይሆናል። ትልቁ አሊም ሐሰነል በሰሪ ይህ ሞት በዱንያ ላይ የባለጸጋዎችን ጊዜ ያሳጥቷል፣ ሞት የሌለበት ኑሮ እስኪፈልጉልኝ ብለዋል። ተይሚሚ የሚባሉ በበኩላቸው ሁለት ነገሮች የዱንያን ጥፍጥና ቆርጠውልኛል፣ ሞትን ማስታወስና የቂያማ ዕለት አላህ ሱብሃነሁ ወተዓላ ፊት መቆምን ብለዋል። የቀደምት ሰሃባዎችና አሊሞች ይሰበሰቡና ስለ ሞት እንዲሁም ስለ ቂያማ መተዋወስ ይጀምራሉ። አጠገባቸው የተቀመጠ ጀናዛ እስከሚመስሉ ድረስ ያለቅሱ ነበር። አላህ ሱብሃነሁ ወተዓላ ሞትን ባይፈጥር ኖሮ የእሱን ታላቅነት እንዲሁም የበላይነትና ፍትህ አያሳይም ነበር። ምክንያቱም
الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور.
ያ የትኛችሁ ስራ ይበልጥ ያማረ መሆኑን ሊሞክራችሁ ሞትና ሕይወትን የፈጠረ ነው። እርሱ አሸናፊና መሐሪ ነው። አልሙልክ 2። በዱንያ ላይ በማናለብኝነት ሲጨፍርና የአላህንም ሆነ የባሪያውን ሐቅ የማይጠብቅ ሰው አላህ ፊት ቆሞ ከጌታው ጋር ይተሳሰባል። የሚስማማውንም ክፍያ ያገኛል። መልካም የሰራ መልካም፣ መጥፎ የሰራ መጥፎን ይሸለማል። ታዲያ በዚያ ቀን ነፃ ሊያወጣን የሚችለው ንጹህ ቀልብና ቀልብ ብቻ ነው። ነቢዩላህ ኢብራሂም ዱዓ ባደረጉ ጊዜ በሚቀሰቀሱበትም ቀን አታዋርደኝ፣ ልጆችን በማይጠቅሙበት ቀን ወደ አላህ በንጹህ ልብ የመጣ ቢሆን እንጂ። አልሹዓራ ከ87 እስከ 89። በዚህ ዕለት ነፃ ሊያወጣ የሚችለው ንጹህ ቀልብ ብቻና ብቻ ነው።